ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የፋፊ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም የአላህ ፈቃድ ሆኖ ተመልሰን ተገናኝተናል ማለት ነው። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ። ዛሬ ኬክ ልሰራ ነው። የምሰራው ኬክ በጣም ቀላል ነው። ሁላችንም ቤት የሚገኝ ነው ማለት ነው። ሁላችንም ሰርተን እንሞክረው። በጣም ደስ ይላል። ለአሰራርም ቀላል ነው። እንግዳ ሲመጣባችሁ፣ ሰው ቤት መሄድ ስትፈልጉ፣ እንዲሁም ደግሞ እናንተ ካስፈለጋችሁ ከቡና ጋር የሚጠጣ አስር ላይ የሚበላ ማለት ነው። እዚህ ጋር የሚያስፈልጉኝ ግብአቶች አሉ የምታዩቸው ማለት ነው። በመጀመሪያ የሚያስፈልገኝ ብስኩት ሻይ ነው ማለት ነው። ይሄ እዚህ ጋር የምታዩት እኔ አራት ብስኩት ሻይ አለኝ። የሚያስፈልጋችሁን ያክል መፍጨት ትችላላችሁ። እዚህ ጋር የምሰራበት ይሄ የቡና ኩብ ወይም ደግሞ ፍንጃል ቀህዋ አለ ማለት ነው። እዚህ ውስጥ ነው የምንሰራው። እዚህ ጋር ይሄ የምታዩት ሸሪያ ፓኪስታኒ ነው። በእንግሊዘኛ ምንድን ነው የሚባለው አላውቅም። ብቻ ይሄ ሸሪያ ነው፣ ታውቁታላችሁ እርግጠኛ ነኝ፣ አረብ ሀገር የምትኖሩ እህቶች ማለት ነው። ይሄ እዚህ ጋር የማቦካበት ሳህን ነው። እዚህ ጋር ይሄ የምታዩት حليب ንስትላ ይባላል ማለት ነው። حليب ንስትላ ይሄንን እጠቀማለሁ። እዚህ ጋር የምታዩትን قشطة እጠቀማለሁኝ ማለት ነው። እነዚህን ሶስቱን እና እዚህ ጋር የምጠቀመው እንዴት አድርጌ እንደምሰራ ይህን ሁሉ ታያላችሁ። አሁን ብስኩቱን ፈጭቼ ተመልሰን እንገናኛለን። እስከዛው ድረስ መልካም ቆይታ። ቻው። ይሄው ብስኩቴን ፈጭቼ መጥቻለሁ። በዚህ መልኩ እጄ ንጹህ ነው፣ ጓንት አድርጌያለሁ ወይም ደግሞ gloves ማለት ነው። እንደዚህ በዚህ መልኩ ነው። ከዚህም አድቃችሁ መፍጨት ትችላላችሁ። እዚህ ጋር ያለኝ قشطة አለ እዚህ ጋር ማለት ነው። ይሄ የማቦካበት ነው። እንደዚህ አድርጌ በዚህ መልኩ እንደዚህ አቦካለሁ ማለት ነው። ቅቤ ወይም زبدة አያስፈልገንም ማለት ነው። ይሄ ክሬሙ ይበቃናል። قشطة ው ካነሳችሁ መጨመር ትችላላችሁ። በደንብ እንደዚህ ካቦካችሁት በኋላ እንደዚህ እንደዚህ በደንብ ማለት ነው። እንደዚህ እንደዚህ በጣም ቀላል ነው። በነፍስ ወቅት ደግሞ በጣም ደስ ይላል ማለት ነው። Simple ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በተለይ ደግሞ ለሰራተኛ እናቶች ስራ ለሚበዛባችሁ ተነስታችሁ ሰው ቤት ስንሄድ ምን ይዘን እንሄድ ለምትሉ ለምትቸገሩ ከምንም በላይ ጊዜን ቀለል አድርጎ ኑሮ በዘዴ ለመኖር ይረዳናል። እናም ደግሞ ማድቤታችን ብዙ ጊዜ የኬክ አቅራጦች ቤት አይኖሩንም ማለት ነው። እነሱ በሌሉን ሰዓት ከማንኛውም ቤት ብስኩት ሻይ አይጠፋም። ይህንን ተጠቅመን በዚህ መልኩ ማለት ነው እሽት እናደርገዋለን። ይሄው እንደምታዩት እንደዚህ ሆኖልኛል ማለት ነው። እንደዚህ አሁን እንደዚህ አድርግና ይችን ታክል በዚህ መልኩ ማለት ነው። እኔ እጄ ትንሽ ተለቅ ስለሚል ትልቅ ሆኖ ሊወጣ ይችላል። እንደምታዩት እዚህ ጋር ወስዳለሁ። እቺ እዚህ ጋር የምታዩት የቡና ሙቀጫ ግልገል ነች። ግልገል ነው እኛ ጋር የሚባል ዘነዘና። ይሄው በዚህ መልኩ ማለት ነው። እንደዚህ አድርጋለሁ። ከዚያ በእጄ እኩል እንደሆነልኝ እንደዚች ማለት ነው። እንደዚች እንደዚች ማለት ነው አድርጌ ይሄው እንደዚህ በዚህ መልኩ እንደዚህ እንደምታዩ በዚህ መልኩ ማለት ነው አስተካክላታለሁ። አሁንም ሌላ ሁለተኛ እሰራለሁ ማለት ነው። የቅድሟ ትንሽ ሳሳ ስላለችብኝ ሁለተኛ ጨምራለሁ ማለት ነው። እንደዚህ አሁንም ወስጄ እዚች ጋር በምታዩት እንደዚች ማለት ነው። እንደዚች አድርጋለሁ። እንደዚች በዚህ መልኩ ይሄው እንደዚህ እንደምታዩት እንደዚህ ይሆንልናል ማለት ነው። በዚህ መልኩ ከዛ ወደ አንዱ ጎን ካደላብኝ እና ከበዛብኝ በእጄ እንደዚህ አድርጌ አስተካክለዋለሁ ማለት ነው። መጨረሻ ላይ ክሬም ያስፈልገዋል። ሶስ፣ ነጭ ሶስ አብረን እንሰራለን ማለት ነው። እንደዚህ በምታዩት መልኩ እንደዚህ አድርጋለሁ።
ስራችንን በጣም ያቀልልናል። እኔ ነገ ትልቅ እራት አለኝ። እንደዛ የምጠቀመው ምግቦችን በሙሉ ቤት ነው የምሰራ። እኔ ከምግብ ቤት አይገዛም ማለት ነው። አትወድም እኔ ሴትዮዬ ቤት የተሰራውን የሚያክል የለም ትላለች። በዚች መልኩ ማለት ነው። እንደዚህ አድርገን ሁሉንም ከጨረስን በኋላ ተመልሰን እንገናኛለን። እስከዛ ድረስ ቻው፣ ደህና ቆዩልኝ። ጨርሼ መጥቻለሁ ማለት ነው። ብስሚላ በዚህ መልኩ አልቋል ማለት ነው። እንደዚህ እንደምታዩት በዚህ መልኩ ሁሉም ይሄው እኔ እንግዳ አለኝ ብያችኋለሁ። ነገር በዚህ መልኩ ጨርሼዋለሁ ማለት ነው። እንደዚህ ሆኗል። ይሄንን ነገ በመቀስ እቀደዋለሁ ማለት ነው። እዚህ ጋር የምታዩት حليب ነስትላ ያሳየኋችኋለሁ። እዚህ ጋር قشطة አለ። እዚህ ጋር እንደምታዩት አራት ስድስት ፍሬ جبن ኬሪ አለ። እዚህ ጋር ድሬሞፓ አለ። እዚህ ጋር እንደምታዩት ሶሴን የምሰራ እዚህ ውስጥ ነው ማለት ነው። እዚህ ውስጥ ሰራለሁ፣ ግን ድምፁ እንዳይረብሽ ከፈጨሁት በኋላ ነው ማለት ነው የምንገናኘው። Mix ካደረግኩትኝ በኋላ እዚህ ጋር የምታዩትን ሼሪያ ፓኪስታኒ ከዚህ ከወተቱ ጋር እሳት ላይ እንዴት አድርጌ እንደማደርግ አሳያችኋለሁ ማለት ነው። ከቻልኩኝ፣ ካልቻልኩኝ ይሄንን እንደዚህ ሰባብረውና እንደዚህ አድርጌ ማለት ነው። በዚህ መልኩ እንደዚህ ከሰባበርኩትኝ በኋላ ድስት አምጥቼ ድስት ውስጥ አድርጌው ይሄንን ከላይ እንደዚህ ይጨምርበትና ለ3 ደቂቃ ያክል አምሰዋለሁኝ ጋዝ ላይ ለኩሼ። ከዛ በኋላ ተመልሰን እንዴት እንደሚጨመር እዚህ ውስጥ ማለት ነው እንገናኛለን። እስከዛው ድረስ መልካም ቆይታ። ቻው። ይሄ ውዶች ተመልሰን ተገናኝተናል ማለት ነው። ቆይቻለሁኝ እኔ ከ2 ሰዓት በኋላ ነው ይሄን የሰራሁትኝ። ምክንያቱም ሄጄ ነበረ፣ ውጭ ወጥቼ ነበረ እቃ ልገዛ። ይሄ የምታዩት حليب ነስትላ ነው ማለት ነው። እንደዚህ አድርገን እናምሰዋለን ከዚህ ከሸሪያው ጋር የሰራነው ብስኩት ላይ የምንጨምርበት ማለት ነው። ትንሽዬ ወተት ያስፈልገኛል። እንደዚህ አድርጌ ጨምርበታለሁኝ ማለት ነው። በዚህ መልኩ እንደዚህ በዚህ መልኩ ትንሽ ለአንድ 15፣ ይቅርታ፣ ለአንድ 3 4 ደቂቃ ማለት ነው። እንደዚህ እናደርገዋለን። እንደዚህ ሊያዝብን ይችላል። ምክንያቱም ወተቱ ወፈር ያለና ስኳር ነገር የማጣበቅ ነገር ስላለው ለዛ ነው ማለት ነው። እዚህ ጋር ያለው እንደዚህ ይቅርታ ጠባብ ስለሆነ ብዙ አያስወጣም ማለት ነው። ይህ እንደዚህ ማድረግ እንችላለን። ምክንያቱም ሀራም ነው፣ አንደፋውም ማለት ነው። ይህንን ማግኘት የማይችሉ ብዙ ቤተሰቦች ብዙ ወገኖች ስላሉ ሀራም ነው፣ መድፋት የለብንም፣ ስሀር እንዳይሆንብን ማለት ነው። በዚህ መልኩ እንደዚህ እናማስለዋለን። እሳቱን ቀንሰን ያዝ አድርገን ማለት ነው። እንደዚህ እንደዚህ እንደምታዩት በዚህ መልኩ ማለት ነው። ብዙ ማብሰል አያስፈልገውም፣ ምክንያቱም የበሰለ ነው እንትኑ ራሱ ሽሪያው ራሱ ማለት ነው። በዚች መልኩ እንደዚች እሽት ካደረግናት ከ2-3 ደቂቃ በኋላ ተመልሰን እንገናኛለን። እንደዚች አድርገናት ማለት ነው። እንዴት አድርገን ኬክ ውስጥ እንደምናስገባ የብስኩት ኬክ ውስጥ ማለት ነው። እንደዚህ በደንብ እንደዚህ ጫን ጫን እያልን ማለት ነው። እንደዚህ እያደረግን እንደዚህ በዚህ መልኩ እንደዚህ ማለት ነው። እንደዚህ እንደዚህ ማለት ነው። እንዲበስልልን ይሄ የምትሰሩበት ድስት ራሱን የቻለ መሆን አለበት። بهارات بهارات ወይ ደግሞ ቅመም ቅመም እንዳይልብን ኬክ፣ መህለብያ፣ custard ምናምን ስንሰራ ማለት ነው። አሁን ይበቃል። መልሰን እንገናኛለን። እስከዛ ድረስ ቻው፣ ደህና ቆዩልኝ እላችኋለሁ። መልካም ቆይታ ቻለው ማለት ነው። ይቅርታ ስሞላ አላሳየኋችሁም። ድንገት ሳይታሰብ ካሜራው ጠፍቷል እየቀረጽኩበት እኔ ማለት ነው። ድምፄ ቀነስ ያለው ያው ታውቁታላችሁ የምኖርበትን በዚህ መልኩ ነው የሞላሁት ማለት ነው። በዚህ መልኩ እንደዚህ እንደምታዩት ሁሉም በዚህ መልኩ ተሞልቷል። ይሄ እንደዚህ እየቀረጽኩኝ ነበር፣ ግን ለምን እንደጠፋ አላውቅም። ስልኬ ጠፍቶ ነው ያገኘሁት እንደዚህ ማለት ነው። አሁን የቀረኝ ነጭ ክሬም ስላለ አብረን አንዳንድ ማንኪያ እየወሰድን እዚህ ጋር እናደርግበታለን። ተመልሼ መጥቼ አስተካክለዋለሁ ማለት ነው። እንደዚህ አንድ ማንኪያ መልሳለሁ። ሌላ የሚቀር ሀሽዋ አለው። እሱ ምንድነው? ፍራውላ ማለት ነው።
ፍራውላው ነገ ይጨመርበታል። ነገ ሲጨመር ደግሞ ሲያልቅ እንዴት እንደሆነ ተዝይኑ ወይም ደግሞ ዲዛይኑ decor ኡ እንዴት እንደሆነ ነገ አብረን እናያለን። ምክንያቱም እኔ ነገ ትልቅ ግብዣ አለ ቤቴ፣ እንደዚህ አድርጋለሁ ማለት ነው። በዚህ መልኩ ሰራለሁ። እንደዚህ በዚህ መልኩ አሁን አልጠፋም ብዬ ተስፋ አድርጋለሁ። ምክንያቱም ቅድም ይሄ ሁሉ የቀረጽኩት ከ10 ደቂቃ በላይ ነው ገደል የገባው ማለት ነው። እኔም ትንሽ የጉንፋን ስለያዘኝ ብዙ ትኩረት አልሰጠሁትኝም፣ ግን ያው ይሻላል ብዬ ነው ዝም ብዬ ከሰራሁት። እኔ በነገራችን ላይ ይሄ ለመጀመሪያ ጊዜ የምንሰራው ነው። አንዳንዴ ከውስጣችን ሀሳብ አውጥተን መስራት ጥሩ ነው። ልክ እንደ አይስክሬም ነው ይሄ የሚሆነው፣ ብስኩቱ ባኬቱ ምናምን ማለት ነው። ሳምንት ዕለት ለጠበቅ ተሰርተው ቆንጆ ነበረ። እኔ በዚህ መልኩ ጨርሻለሁ ማለት ነው። ክሬም አልቆብኛል። አዲስ ክሬም ጨምሬ አስተካክላለሁ ማለት ነው። በቃ ክሬም አልቆብኛል ማለት ነው። እኔ እንደዚህ በዚህ መልኩ እነዚህ የቀሩኛሉ። እነዚህም በኋላ እጨምርና አስተካክላቸዋለሁ ማለት ነው። ይሄው እንደዚህ ሆኖ አልቆልኛል ማለት ነው። እንደዚህ እንደምታዩት እነዚህ እዚህ ጋር የተረፉኛሉ እነዚህ ማለት ነው። ችግር የለውም። ሌላ አዲስ ክሬም ሰራና ይሄ እዚህ ጋር ያለው ስላለቀብኝ ነው ማለት ነው። መልሼ አስተካክላቸዋለሁ። እስካሁን የሰራኋቸው ይህንን ይመስላሉ። ሁሉም ቀላል ነው። አሰራሩ በጣም ቀላል ነው። እናንተን አያደክምም። በተለይ ደግሞ ለእኛ ለአረብ ውስጥ ለምንኖር ልጆች ማለት ነው። ብዙ ጊዜ ግብዣ ግብዣ ለሚበዛብን ልጆች ቀለል ያለች ናት፣ አያደክመንም፣ እሳት አያቃጥለንም እና ሰርታችሁ ሞክሩት። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ። ሁላችሁም በያላችሁበት ሰላም ሆኑልኝ። ነገ ጠዋት እስከምንገናኝ ድረስ ማለት ነው። ይሄ ቪዲዮ የሚወርደው መቼ መሰላችሁ? ቅዳሜ ነው ማለት ነው። እስከዛ ድረስ ሰላም ቻው። ይሄ ውዶች ትናንት የሰራነው ብስኩት እንደዚህ ሆኖ አምሯል ማለት ነው። ዛሬ እንደዚህ ዲዛይኑ ተሰርቷል። ያ ሰላም ማሻላ ተባረክ ረህማን። ይሄ ብስኩት ነው ትናንት የሰራነው ማለት ነው። አያችሁ ብስኩት ነው ማለት ነው። የትናንቱን ባኬት ያንን የቡና ፍንጃኑን ወይም ደግሞ ይሄ ኩቡን ማለት ነው ቀድጄ ሳወጣው እንደዚህ ሆኗል እንደምታዩት ማለት ነው። የሰራሁትኝ ካማራችሁ like አድርጉልኝ፣ subscribe፣ share አድርጉ፣ comment አስቀምጡ ማለት ነው። የቀረ ነገር ካለ አስተካክይ፣ እንደዚህ አድርጊ፣ እንደዚህ ስሪ የምትሉኝ ነገር ካለ አስተያየታችሁን በ comment ላይ አስቀምጡልኝ ማለት ነው። ሁላችሁም በያላችሁበት ሰላምን፣ ጤናን፣ ፍቅርን ለእናንተ እያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ። ሰላም ሀገራችንን ኢትዮጵያን ይጠብቅልን፣ ቤተሰቦቻችንን። አዲሱ ዓመት የሰላም የጤና የፍቅር ይሁንላችሁ እላለሁ። ደህና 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 እደሩልኝ። እኔ ካሁን ምሽት ነው ማለት ነው። ቻው።